ሳንወድ ፈተን እንዲህ አይነት ችግር ውስጥ አለ። ነግሬያቸዋለሁ። ቅርብ ጊዜ አንድ ሴት አግኝታኝ ሸራተን ለአንድ ሽምግልና እየገባው፣ ምክንያቱም ልጆቹን መዳር ሳይሆን መሸጥ የሚያስብ በጣም ብዙ ሰው ስላለ፣ እዚህ ስር ሰክታለች ትመጫለች፣ ከዛ ትገዛላት ትገዛም ትሄዳለች። ይሄም የሱ ነው፣ ይሄም የሱ ነው፣ ይሄም የሱ ነው፣ እግዚአብሔር ይመስገን በሰላም ኑሪ አይሉሽ። ዝም ብሎ የሚፈርስ ቤት የለም። አየኋት እኮ ስትወጣ ከፔኒሲዮን፣ ይቅርብሽ ብዬ መክሬ no አለች። ፍቺ ይዞት የሚመጣው በረከት የለም። አለን ሶስት ሰባት የራሳችን፣ አርፈህ አቅፋት ኑር ነው የሚል። የማነሳው ሀሳብ በተደጋጋሚ ሰዎች complain ያደረጉበት፣ ቅር የተሰኙበት፣ በተለይ ደግሞ ፈተው በንጽህና ጌታን እያመለኩ የሚኖሩ ሰዎች ለምንድን ነው ስለኛ ምንም የሆነ ነገር ማትለው? ምን እኛ የለንበትም ወይ ህይወት ውስጥ? ሳንወድ ፈተን እንዲህ አይነት ችግር ውስጥ አለ። ነግሬያቸዋለሁ። እኔ ብዙ ጊዜ እዚህ ጋር መጥቼ ማወራው ማስተምረው እዛ ቢሮ ከሚመጡ case ኦች መካከል የሚመጡ ችግሮችን መፍትሄ ሊሆን የሚችል ነገር ይዤ መጥቼ በነዛ ችግሮች ላይ ነው መፍትሄ የምንሰራ። Already mass counseling ማለት በ mass one to one እንሰራለን ማክሰኞ። በዚህ ቀን ግን በ mass እንመክራለን። ዛሬ የማነሳው ሀሳብ ፍቺና ሰበቡ የሚል ነገር እናነሳለን። የማይለወጠው ለዋጭ ስለ ፍቺ እንድታውቁ ፈልጓል። ከየት እንደሚመጣ፣ በምን ምክንያት እንደሚመጣ፣ የፍቺ ውጤቱን። አሁን ዝም ብሎ divorce እናርግ፣ divorce እናርግ፣ break እናርግ ምናምን የሚሉ ሰዎች ካያችሁ ምንም አያውቁ። Break እናርግ፣ ፍቺ እናርግ ምናምን ሲሉ መለያየት ብቻ ነው ይመስላቸው። ከዚህ ጦሰኛ ሰውዬ ጋር፣ ከዚህ ጦሰኛ ሴትዮ ጋር፣ ከነገረኛ ሰውዬ ጋር፣ ከነገረኛ ሴትዮ ጋር መለያየታቸውን ብቻ ነው የሚያስቡት እንጂ ይዞት የሚመጣውን ተጓዳኝ ችግር ብዙ ሰው አያዩ። ከዚህ የተነሳ ብዙ ሰው ችግር ውስጥ ነው ያለ። ነግሬያቸዋለሁ። ቅርብ ጊዜ አንድ ሴት አግኝታኝ ሸራተን ለአንድ ሽምግልና እየገባው በር ላይ አንተ ግን ማትረባ ሰው ነህ ምናምን አለች። እኔ አዎ ይጠቂኛል። እንዴት ነው የማረባ? ምን አድርጌሻል? የኔ እመቤት። አይ እኔ ከፈታው በኋላ መተህ አለችኝ እና ልቤን ደገፈችው። ከመሬት ተነስቶ የሆነ ሰው እንዲህ ሲላችሁ ማለት ይኸውልህ ልጆቼ በሙሉ አግብተዋል እንትን ምናምን፣ ይኸውልህ እዛ ጋር አንዷ አለች፣ የአንተን ትምህርት ሁሉንም በግድ የአንተን ትምህርት እንዲማሩ ነው ማለት። እኔ ቀድሜ ሰምቼ ቢሆን ኖሮ አልፈታም ነበር። ብዙ ጊዜ የፍቺዎቹ ምንጮችን ብዙዎቻችን ልብ አንላቸው። የፍቺ ምንጭ ይሆናሉ፣ ሰበብ ይሆናሉ ብለን አናስባቸው። ምክንያቱም ስንጋባ አገር ልብስ ለብሰው፣ ስንጋባ ጋቢ ተለዋውጠው ጭኮ ቆርሰው፣ ስንጋባ አጨብጭበው እንኳን ደስ ያለሽ እንኳን ደስ አለ ተባብለው ጉልበታቸው ሲሳም ሲሳሙ ሲደሰቱ ስናይ እነሱ የፍቻችን ችግርና ሰበብ ይሆናሉ ብለን አስበን ጠብቀን አናውቅ። እነማ እናትና አባት፣ እናትና አባት የፍቺ ሰበብ ይሆናሉ ተብሎ ማ ይጠብቃል? ማ ይጠረጥራል? ስለማይጠረጠር የሚመጣው ፈንጅ ከዛ ጋር የሚፈነዳው ፈንጅ ብትንትኑን ያወጣዋል። እናት ናታ፣ አባት ነዋ፣ ይታመናሉ። ስለማንጠነቀቃቸው ከዛ አቅጣጫ የሚወረወረው ፈንጅ ቤቱን አፈራርሶት ቁጭ ይላል። ዛሬ በእነሱ ሰዎች በወላጆች ምክንያት ተፋቱ በጣም በርካታ ሰዎች በድብቅ ይገናኛሉ። ወላጅ አባዬ እንዳያቅ እማዬ እንዳያቅ ተባብለው በጣም በሚያሳዝን ሁኔታ የፍቺ ሰበብና ምክንያት ሆነው እናትና አባት ወላጆች ችግር ሆነው ይቀመጣል። ስለዚህ ወላጆቻችንን በጥንቃቄ ማየት አለብን። ምክንያቱም ልጆቹን መዳር ሳይሆን መሸጥ የሚያስብ በጣም ብዙ ሰው ስላለ ይዛ የመጣችው ሰውዬ ምን አለው ምን የለው ምናምን በሽምግልና ቆሞ ይወጥሩ ለልጅቷ ብቻ አይደለም እያሰቡ በጣም በጥንቃቄ መታየት አለበት። ሽምግልና ላይም በደንብ መታየት አለባቸው። ህይወትም ላይ መታየት ምንድን ነው motive ኣቸው ፍላጎታቸው ምንድን ነው ተብሎ መታየት አለበት። ስለዚህ አንዱ ምክንያት የፍቺ ሰበብ ሆነው ተገኝተዋል። ጓደኞች ተገኝተዋል። የፍቺ ሰበብ እባክሽ ተይውና እኛ chill እናድርግ ተይው ተዋትና ና ምናምን ብለው እዚህ በፊት በጣም በብዙ ትምህርቶች ውስጥ እንዳነሳው ታስታውሳል። ጓደኞች የፍቺ ሰበብ የሚሆኑባቸው እድሎች አሉ። ስለማንጠብቅ ይመቱናል። ምን አረገልሽ? ይህ እኔ አንቺን ብሆን አንድ ቀን አላድር ብላ እዚህ ስር ሰክታለች ትመጫለች። ከዛ ትገዛላት ትገዛም ትሄዳለች። ከዛ አልገዛም ሲል divorce አናውቀውም። ቤትሽን እንድትጠዩ ቤትህን እንድትጠላው ያደርጉሃል። ይመጡ የእነሱን ህይወት ያሳዩህና እንደዚህ እኮ ማድረግ አለብሽ አንቺ ከማን ከኛ የተሻለ እንደውም እውቀት አለሽ፣ ትምህርት አለሽ፣ ውበት አለሽ፣ አፍንጫ አለሽ፣ ቅርጽ አለሽ ምናምን ይላሉ። ይመጡና አስብ። ከዛ ቅርጽን ምናምን ያዩና ሰውየውን ያዩት ወደሚቀጥለው step ይሄድ። አንተ ፋራ ነህ እንዴ? ይሄን የመሰለ አቋም ይዘህ ይሄን የመሰለ ቆንጆ አንድ ሰሞን እንደዚህ አይነት ከድሃ ጋር ትቆራቆሳለህ እንዴ? እሷን drop አድርገህ አንድ ምናምን እኮ እንትን ጠቅ ብታደርግ እኮ ትለወጣለህ። ምን ሆነሃል አንተ? ማን ነው ከካ ያደረገህ እንደዚህ ውስጥ? ይመክርሃል። የጠጅ ቤት ምክር። ከዛ ትመረቅናለህ። የተባልከውን ትሰማና ቁመትን በመስታወት ታየዋል። ዋጋ የምታወጣ ይመስልሃል። ከዛ ስትል ከሰከስ ቤት ይፈርስ። አንዱ እሱ። ወንድሞችና እህቶችን ተጠንቀቁ። ልዩ ጥቅም የሚያገኛለን ብለው የሚያስቡ በተለይ ፍራንክ ካለ፣ ሀብት ካለ፣ ገንዘብ ካለ ተካፍለሽ ብትመጪ ከአንቺ የሚቀባበሉትን ያስባሉ። የሆነ ነገር ይሄም የሱ ነው፣ ይሄም የሱ ነው፣ ይሄም የሱ ነው፣ እግዚአብሔር ይመስገን በሰላም ኑሪ አይሉሽ። በተለይ ችስታ ወንድሞችና እህቶች ካሏችሁ ይመጣል። ምክንያቱም ስትካፈል ያስበዋል። ቦጭቃ የምትመጣው እህቱ ናት። ስለዚህ እንደመጣች የሆነ ነገር ጦልቦ የሆነ ነገር እኔ እንደዚህ ያደረግና እንትን ከፍቼ በዚህ በኩል እንዲህ አድርጌ ምናምን የራሱን ነው የሚያስብ፣ ያንቺን ህይወት አይደለም የሚያስብ። ልዩ ጥቅም የሚያገኙ መስሎ የተሰማቸው ወንድምና እህቶችን ተጠንቀቁ። ዝም ብሎ የሚፈርስ ቤት የለ፣ ሰበብ አለው። የፈረሱ ቤቶች ቁጥር ስፍር የላቸውም። ምንጫቸው አለ፣ የሆነ ነገር አለ። ወላጅ ነው ወይ ቤተሰብ፣ ወንድም፣ ጓደኛ፣ ቅርብ የምትሏቸው በጣም የሚያስቡ የሚመስሏቸው አብሯቸው መኝታ ቤት የሚያለቅሱ እህት ወንድሞቻቸው ለምን አይቀርብሽም ብትካፈይ እኮ እንደዚህ አድርገን ንብረቱን እኮ እንደዚህ አድርገን እንደዚህ አድርገን የራሳቸውን advantage ነው የሚመጡ። ወድቀዋላ ማትሪክ ምናምን የለ። አሁን ሳወራ ይሄ የኔ ነው የሚሉ አሉ። የፍቺ ሰበብ የድብቅ በትዳሮቻችሁ ላይ የምትማግጡና ግራና ቀኝ እያያችሁ ተደብቃችሁ የምትጫወቱ ሰዎች የድብቅ ፍቅረኞቻችሁ ቤታችሁን ያፈርሱባል። እነሱ ደግሞ ሲያፈርሱት በደንብ ነው የሚያፈርሱባት። በየጊዜው የሚያማችሁን ነገር ይነግሯችኋል። አንተ ይልሃል ይመጣል። አየኋት እኮ ከእንትና ጋር፣ አየኋት እኮ ስትወጣ ከፔኒሲዮን፣ አየኋት እኮ ከእንትና ጋር፣ አየኋት እኮ፣ አየሁት እኮ እንትናን ሲያጫውት፣ አየሁት እኮ ምናምን። ከዛ በደንብ ትንገበገቢያለሽ። ከሱ እሱ ያጽናናሽ። የተረበሸ ቅንድብሽን ያስተካክላል፣ ሶፍት ይሰጥሻል፣ ጦስሽን ይወስድብን ያለውልሽ ይልሻል። ከዛ ቡን ከድብቅ ፍቅረኞቻችሁ ተጠንቀቁ። ከዛ በዛም በዚህ ብሎ የምትጋጩበት ከነሱ ጋር በጣም ተቃራኒ የሆነ ፍቅር ሰጥተዋችሁ ቤት ውስጥ ያለው ሰውዬ ጅብ ወይም አውሬ እንዲመስል ያደርጓል። ከዛ ስፈተሽ ምናምን ቀን ያለው ልጅ ታንደርድሮ ከዛ ስበጥስሽና ዱር ብለሽ ስትወጪ የቁልቁለት ሩጫ ከተቀባበሉሽ በኋላ ለሱ ያልሆንሽ ለኔ እንዴት እኔ ማለት ዝም ብላችሁ አስቡ። ቤታችሁ ውስጥ ላሉ ባሎቻችሁ የምታደርጉትን እያዩ የተቀባበሏችሁ ፍቅረኛሞች እናንተን አምነዋችሁ እንደሚኖሩ እንዴት ጠረጠራችሁ? እዛ ጋር የሰራችሁትን ወንጀል የሰራሽውን ወንጀል እያዩት አንተ እየሰራህ ያለውን ነገር ያየች ሴት እንዴት ታምነኛለች ብሎ ጠረጠር። ስለዚህ ከድብቅ ፍቅረኞቻችሁ ተጠንቀቁ። ሌላው ሰበብ ሆኖ የተገኘው የተደበቀ ፍራንክና የተደበቀ ልጅ። ይሄን ኮስተር ብሎ ሬዲዮ ላይ ሰዎች ጠይቁኛል፣ የጠይቀውኝም ያውቃል። ወልጄ አገር ቤት የላኩት ልጅ አያቴ ጋር ያደገ ልጅ ነበር እና አሁን ከአሁኑ ትዳሬ ሶስት ልጆች ወልጃለሁ፣ 14 ዓመታችን እና ድሮ የወለድኩት ልጅ መጥቶ ቡራዩ ነኝ ብሎ ደወል። ልንገረው አልንገረው ይላል። በእግሩ የሚሄድ የተቆረጠ ልጅ ይደብቃል። ቤት ውስጥ ድምፁ ጎርነን ያለ ልጅ፣ ሞባይል ያለው ልጅ ይደብቃል። ይሄን የሚያክል ትልቅ ወደል ደብቀሽኝ ደብቀኸኝ ነው የኖርከው። ይፈርስ። ድብብቆሽ፣ የተደበቀ ንብረት፣ የተደበቀ ፍራንክ አይጠቅማችሁም፣ ቤታችሁን ያፈርስ። ይቅርታ ጠይቁና ጉልበት ላይ ወድቃችሁ ተናገሩ። ፈንጂ ነው፣ አልጋ ስር የተጠመደ ፈንጂ ማለት ፈነዳ። ሌላው ኑሮ ይዘን የመጣ ነው culture፣ ባህሪ፣ ማንነት። በጣም የሚገርመው ነገር የሁላችሁ የምታገቡ ሰዎች ወይ ስታገቡ ወይም አግብታችሁ የምትኖሩ ሰዎች ያገባችሁ ሰው ሕፃን ልጅ አይደለም፣ ያደገ ሰው ነው አይደል እንዴ? ጠብሳችሁ ያገባችሁ ለአቅመ አዳም ለአቅመ ሔዋን ደርሷል ብላችሁ ነው ያገባችሁት። ያገባችሁት ሰውዬ ከገባ በኋላ አይለወጥም። ትዳር ማለት ሁለት ያረፉ ሰዎች መኖሪያ ነው። ስለዚህ ቀድሞ ነበር እንጂ መጥኖ መደቆስ እዚህ ጋር ነው። መጀመሪያ ስትመርጡ ያረፈ ሰው ምረጡ። ገብታችሁ ሰው አትቆፍሩ። አንዱ በአንዱ ለማረፍ ሲታገል፣ አንዱ በአንዱ ላይ እረፍት ፍለጋ ሲቆፍረው ህይወት የለም፣ መቆም አይችልም። በቃ በቃ ቻልኩት አሁንስ በቃ ብሎ አብዮት ይነሳና ይፈነዳል። ስለዚህ ሌላኛው የፍቺ ሰበብ ይሄ ነው። ሁለቱ አንድ ናቸው ማለት እኮ አንድ አይነት ናቸው ማለት አይደለም። እንደኔ ሰዎችን ሰላም ስትል በስርዓት ሰላም በል፣ hi ይባላል። እንደኔ ሳቂ፣ እንደኔ ሳቅ፣ እንደኔ አይደለ፣ እንደኔ ልበስ፣ እንደኔ ልበሽ። አሁን ፈተና የሆነ ብዙ ጊዜ እንዲህ አይነት ፈተና ውስጥ ሴቶች ትወድቃላችሁ፣ ተጠንቀቁ። ታዲያ ፍቺ ውጤት ውስጥ ብንፋታስ? አሁን ተፋተው ደግሞ የሚኖሩ ሰዎች አሉ። እንግዲህ እነዚህን ነገሮች ተጠንቀቁ እያልኩ የፈቱ ሰዎች ከዚህ ውጪ ከሆነ ጻፉ። እናንተ ቤት የፈረሰ ከዚህ ውጪ ከሆነ ከእህት፣ ከወንድም፣ ከአክስት፣ ከአጎት፣ ከእናት፣ ከአባት፣ ከባህሪ አለመግባባት፣ ራስን ከመሆን ከመሳን፣ ከሆኑ ሰዎች ሾልኮ የገቡ ልዩ ጥቅም ፈላጊዎች ወንድም እህቶች፣ ከነዚህ ውጪ ከሆነ ጻፉ፣ ንገሩ ይላል። ምን እንደሆነ እንፈልገዋለን። አዲስ የሆነ ሰው ነግሮኛል። ባለፈው ፍቺ አድርጋ ኬክ እየቆረሱ እንደ bridal ምናምን አንድ አይነት ለብሰው ማለት ለፍቺ ኬክ ይቆርሳል። ማአት እኮ እብድ እኮ የበዛበት እኮ ምን ምን እየተደረገ እንደሆነ አገሩ ላይ ተገላገለች። ሊያባሏት አባዮች ናቸው። እንደ ሸንኮራ መጥተው የሚጥሏት ናቸው፣ ያስታውቃሉ። የፍቺ ውጤት የመጀመሪያው የስነ ልቦና ችግር ያስከትላል። ህመም አለው። ከባድ የስሜት መረበሽ ይፈጥራል። የነበረ ነገር በመፍረሱ ምክንያት ከፍተኛ የሆነ ሐዘን፣ ብስጭት ወዲያውኑ አይደለም። የፍቺ ደግሞ ችግሩ ምንድነው ታውቃላችሁ? ወዲያው አያምም። ወዲያው ወፋፍራም ትልልቅ መነጽር ነው ያደረጉት እጅ ይዘው ምናምን ያሉት ወዲያው አያምም። ኳ አርጎ መኪና ጥሎት ብድግ ብሎ አራግፎ okay ምን ችግር የለም የሚሉ ሰው መኪናው ከሄደ በኋላ ጠዋት ሬሳ ወዲያው አያምም። በሰዎች መካከል ድባቴ ውስጥ መሳቀቅ፣ ማህበራዊ problem ኡ ሌላ ነው። ይሄ በደንብ ስነ ልቦናችሁ ላይ የሚፈጥረውን ችግር ነው የምነግራችሁ። እንደምታስቡት አይደለም። Confidence ያሳጣል። የቆየ ሲመጣ የመከዳት ስሜት ይፈጥራል። ብስጭት ይፈጥራል። ሰራልኝ በእድሜ ተጫውቶ በእድሜ ተጫውታ ቁጭት፣ ብስጭት፣ ንዴት። ብቻችሁ መኝታ ቤት ስትሆኑ ይሄን ይዞባችሁ ይመጣል። ይዞ ይመጣል። የግድ ይሄን ለመረዳት መፍታት አይጠበቅብን። ሺህ case አለ። ሰዎች ተሰብስበው እዛ ጋር አውርተው ሲስቁ በእኔ ይሆን የሳቁ። የሚሻለን ምንድን ነው? ግጭት መፍታት። የሚሻለው ምንድን ነው? ችግሮችን ከአካባቢያችን አይተን ነቅሰን አውጥተን መስራት። እነሱ የሚሻለው ምንድን ነው? በጥንቃቄ ወደ እያቀለልን ወደ ህይወታችን ማስገባት። የሚሻለው ምንድን ነው? መጋፈጥ፣ ችግርን መጋፈጥ። የሚሻለው ምንድን ነው? ጀግና መሆን። እኔ ከ16 ዓመት በኋላ መታ ይቅርታ የጠየቀችኝ ሴት ከ16 ዓመት በኋላ፣ ከ16 ዓመት በፊት እኔ የነበርኩበት ቢሮ ተይ ብያት ከነ ልጆች ይቅርብሽ ብዬ መክሬ no አለች። የማንም መጫወቻ ምናምን አሉ። አረ መጫወቻ ልሁን ነው እያልሽ ያለሽው መሰላት። ፊን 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 አለች። በ16 ዓመት ውልቅልቋ ወጣ። ከዛ መጣች ቸር እያለች አንድ ትምህርትህን ሰማሁት አለች። አራቱ ጋለሞታዎች የሚል ትምህርትህን ሰማሁትኝ አለች። እዛ ትምህርት ውስጥ አለች ያለጠፈው ጋለሞታ ሆኜ ራሴን አገኘሁትኝ። እንደዚህ እሆናለሁ ብዬ አስቤ አይደል። አሁን አለች አግብቷል ወልዷል አለች። ተመልሶ ቢመጣ እቀበለዋለሁ አለች። ማስታመም አያቅተኝም አሁን አላችሁ። አያችሁ፣ ስሜታችሁ አይንዳችሁ፣ ከቀልባችሁ ሁኑ። ችግር አልባ ዓለም ላይ አይደለም የምትኖሩት። ችግር በየጊዜው አለ። ችግር እንፈታለን፣ ችግር እንታገሳለን። እናትህን ጠይቃቸው እንዴት ታግሰው ዘጠኝ ወልደው እንደኖሩ። Perfect ቢባል ቤት የለም። መልካም ትዳር እንጂ ፍጹም ትዳር የለም። ውጤቱ ይሄ ነው።
ፍቺ ይዞት የሚመጣው በረከት የለም። ከዛ ደግሞ ከማህበረሰብ መራቅ ይመጣል። ስትቆም ትቆማለህ፣ ከወደክ የምትነሳበት እድል ብዙ የለህም። ሆይ ሆይ ብለው ካፋቱና ካላቀቁ በኋላ ጥለው ነው የሚሄዱት። ክብር የላችሁም ውይ ነው የሚላችሁ፣ የሚያንጓጥጣችሁ፣ የመከሯችሁ የራሳችሁ ሰዎች እንደሱ ይሏችሁ። ወደፊት ስትሄዱ ከኋላ ትታማላችሁ። ማህበረሰቡ ይሄ እኔ አዲስ ነገር አላወራው፣ ይሄ ነው ማህበረሰቡ። የመገለል ስሜት ይፈጥራል። ፈትናት እኮ ትታማላችሁ፣ በክፉ ስማችሁ ይነሳል፣ ባላረጋችሁ ትወቀሳላችሁ። ጠባቂ የላችሁ፣ አጥራችሁ ፈርሷል። ሁሉም ልግባ ነው የሚለው ቤት። እንደዚህ አይነት value እናንተ ራሳችሁ የላችሁም፣ ግን ሰዎች እንደዚሁ ይሰጧል። ሳትወዱ በግዳችሁ መቅለል ትጀምራላችሁ። ፈልጋችሁት አይደለም። ይሄ ጉዳይ የሚያመጣው ቀውስ ምን ያርጉት? መከለል አይቻልም። Already አጥሩ ፈርሷል። አጥሩ ከፈረሰ ከልካይ የለም፣ ሀይ የሚል የለም። ሁሉ እንግባ ነው የሚለው። ውሻውም አውሬውም ምኑም ተሰብስቦ ልግባ ነው የሚለው። ለሆነ ጉዳይ እኔ አሁን እዛም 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 ሲጠር ኧረ በእናታችሁ እኔ ደከመኝ፣ እንዲሁ ሌላ ሰው እዛ እንትን ሌላ ሰው አድርጉ፣ እኔ አሁን ፊት በጣም እንዳይሰለቸው ምናምን ስለ እንዴ ቸርየስ ምን ዝም ሰው እኮ እንትና እኮ ፈቶ እንትና ፈታ ምናምን ነው የሚባለው። እና የፈታ እንደው ታዲያ በዚህ ጉዳይ ሀሳብ መስጠት አይችልም ይልሃል። እንደውም የፈታ ሰው ነው በደንብ ስለ ፍቺ ማውራት ያለ፣ ህመሙን በደንብ ቁጭ አድርጎ ማውራት የሚችለው እሱ ነው አይደለ? ግን አይቀበልህም፣ አይቀበልህም። የማርስ አሁን ከምትከፍሉት ዋጋ የበለጠ ዋጋ ነው የሚያስከፍለው። ዞሮ ዞሮ ልላችሁ የመጣሁት ይሄንን ማህበራዊ ጉስቁልና መፈጠር፣ ኑሮ ሲከፈል የኑሮ መውረድ ይፈጠራል። የመኖሪያ ስፍራ መለወጥ ይመጣል። ቤት መቀየር ይመጣል። ወርዶ መኖር ይመጣል። በተለይ ደግሞ ሴት እህቶቼ ልጆችን የማሳደግ እኔ ነኝ የምወስደው፣ እኔ ነኝ የማሳድገው ምናምን ምናምን ይሉና ወስደውት ከነ ልጆቻቸው የሚከፍሉት ዋጋ አጅር የሸሚዙን ከፍቶ አሁንም እንደ ዜብራ ከተማ ላይ ይሮጣል። የፈለጋችሁትን ያክል ብትጥሩ ይህንን ጉድለት ህመም ማምለጥ አትችሉ። የምትኖሩት ኢትዮጵያ ውስጥ በጣም ያሞቃችሁ ሰዎች እንዳላችሁ አውቃለሁ። በቃ የራሱ ጉዳይ ምን ቤት ተከራይቼ ሲግሮኝ በሰላም ልጆቼን ትምህርት ቤት አደርሳለሁ በሰላም የምትሉ ሰዎች ግድ የላችሁ፣ ወደ ቀልባችሁ ተመለሱ። ማን ሰማው ብቸኝነቱ? ማን ሰማው ባህሏን? አመት ባሏን ማን ሰማው? ማን ሰማው ሰው የሚፈለግበት ቦታ ላይ? ማን ሰማው የማይሆን ሰዓት በር ሲንኳኳ የተሰማትን ስሜት? ማን ሰማው ሰርግ ላይ ሰዎች የሆነ ነገር ሲሏት? ህመሟን ማን አዳመጠ? ህመሙን ማን አዳመጠ? ስቃዩን ማን አየ? ስለዚህ የፈቱ ሰዎችን ጀጅ እያረኳል። ግን የሚመጣበት ምክንያት ይሄ ነው። Consequence ው ይሄ ነው። ከፍቺ በኋላ ምንድን ነው ታዲያ መሆን ያለበት? እና በቃ እንዲሁ አለ ፈቶ እኮ ሰው እኮ የሚኖርበት ነገር ሊፈጠር ይችላል። ግን ከፍቺ በኋላ የምታደርጉትን ነገር ልንገራችሁ። ከፍቺ በኋላ የሚደረገው ምንድን ነው? ሁሉም ሰው የፈቱ ሰዎች ከእግዚአብሔር ጋር መጣበቅ ነው ያለ። ፈቶ ዝም ብሎ መንዘላዘል አይችልም። ከእግዚአብሔር ጋር መጣበቅ ነው የሚያድናችሁ። አሁን ያልኩትን ህመም፣ አሁን ያልኩትን ድብርት፣ አሁን ያልኩትን ስቃይ፣ አሁን ያልኩትን የህይወት መመሰቃቀል፣ አሁን ያልኩትን ብቸኝነት የሚያጠፋላችሁ እግዚአብሔርና እግዚአብሔር ብቻ። ከፍቺ በኋላ ህይወታችሁን ከእግዚአብሔር ጋር አድርጉ። ከፍቺ በኋላ ህይወታችሁን ከቤተ ክርስቲያን ጋር አድርጉ። ከፍቺ በኋላ ከእግዚአብሔር ጋር ተጣበቁ። በቃ እንደሱ ነው የሚደረገው። ከሆነ በኋላ አሁን ለምን ሆነ እያልኩ ድንጋይ ልወረውር አይደለም እዚህ ጋር የቆምኩት። ሌላስ ፓስተር ቸሬ፣ በጊዜ ወደ ቤታችሁ ተሰብሰቡ። ውሏችሁንና አዳራችሁን አስተካክሉ። Circle ኦቻችሁን check አድርጉ። የምትውሉበትን ቦታ check አድርጉ። አብሯችሁ ብዙ ጉንፋናም አብሯችሁ ካለ ይሄ ሁለት ሶስት እየቆጠሩ እየመጡ እየተሰለፉ ያሉ አሉ። በአንድ የተጀመረ በሁለት፣ በሁለት ተጀመረ ሶስት ጀምር ቀጥሏል፣ ይቀጥላል። እቺ በኋላ ምን እናድርግ? ጊዜያችሁን በአግባብ ተጠቀሙ። ውሏችሁን አስተካክሉ። Circle ኣችሁን አስተካክሉ። ጓደኞቻችሁን ምረጡ። የምትውሉበትን፣ የምታመሹበትን፣ የምትገቡበትን፣ የምትወጡበትን በጣም በጥንቃቄና በማስተዋል ዲሲፕሊን መሆን አለባችሁ። ይሄ ብዙ ድንጋይ እንደሚያስወረውርብኝ አውቃለሁ። ሁለት አይደለም የሰለሱ ሰዎች ስላሉ አገሩ ላይ ማለት ሰልሰዋል። አገልጋዮችም ራሱ እየሰለሱ እያሉ እየሰለሱ ከልካይ የለባቸውም። ይሄን ቃል ምን እናድርግ? ተናድጃለሁ፣ በጣም አበሳጭታኛለች፣ ሰድባኛለች፣ ውስጤ ውስጥ ነው አጥንቴ ውስጥ ነው የገባው ስድቧ፣ ንቃኛለች እኮ አትተዋት፣ አምጣት እኛ ጋር አለን ሶስት ሰባት የራሳችን ሻባራ ባራ ባራ ጌታ መንፈስ ከዚህ አውሬ ገላግዬ አዲስ ስጥሻለሁ ይላል። ፍርፍርፍር ትላለች፣ ኩስትር ብላ አመድ ያስልሷታል። እንደዚህ የሚባል የለም። ታረቂ፣ ኧረ በዛ አርፈሽ ቁጭ በይ። አሁን ጳውሎስ እዚህ መድረክ ላይ ስበክ ብንለው የሚሰብከው ይሄ ማያምኑ ሚስቶች ያሏችሁ እጆቻችሁን ከፍ አድርጉ። ወይኔ ፖል መጣ ሊገላግለን ብለህ እጅህን ስታወጣ አርፈህ አቅፋት ኑር ነው ሚል። እስቲ ማያምን ሰካራም እያመሸ የሚመጣ ባል ያላችሁ የጌታ ባሪያ ፖልዬ መጣልን፣ ይሄ ፓስተር ጀሪ ቀፉ እጅ ብድግ ስታደርግ እቀፊና ኑሪ ነው የሚለው። እና በቃ ሌላ እድል የለም ፓስተር ቸሬ። እኛ አሁን የፈታን ሰዎች እንዴት ነው? ምን በቃ ምንም ቀዳዳ የማርያም መንገድ የለም አለ። ምንድነው እሱ? ከሞተ ሰውየው ከሞተ ግባ ከመሬቱ ከተፈጸመ እኔ እግዚአብሔር ይመስገን እንጸልይልሽና እንደ አዲስ እልልልል ከሞተች Bible ነው የሚለው። ባሎቻቸው ስለሞቱ ሚስቶች ሲናገር በተለይ ወጣቶች ከሆኑ ቆነጃጀት ከሆኑ አናገባም ብለው ቅድም እንዳልኳቸው ራሳችን እንደ መበለት እንቆጥራለን ካሉ አይሆንም፣ ሰው ታሰናክላላችኋል። አርፈሽ አግቢ፣ አማኝ ይሁን እንጂ ያመነ ይሁን እንጂ አግቢ፣ ችግር የለውም። ስለዚህ ምንድን ነው የምንጠብቀው? የአንዳንድ ሰዎችን መሄድ ጸልዩ። መቼም ሰው ይሙት ብሎ አይጸለይ። ይሙት ብላችሁ ከጸለያችሁ ሰውየው አይሞትም። አኑረው ጌታ ሆይ ጨምርልህ። ጌታ እንዲሰራ ከፈለጋችሁ ጸልዩ። ከተፋታችሁና አርፋችሁ የምትኖሩ ከሆነ በመካከል ልጆች ካሉ በጣም ተጠንቀቁ። እንደ ሰው አስቡ። ከተፋታችሁ በኋላ አውሬ አውሬ አትጫው። እንደ ሰው አስቡ። ሰው እንዳይጎዳ መጠንቀቅ አለባችሁ። ከተፋታችሁ በኋላ አትሰዳደቡ። ከተፋታችሁ በኋላ ክፉና ደግ አትነጋገሩ። ለልጆቻችሁ negative ነገር በፍጹም የፈለገ እልህ ቢይዛችሁ የምትሰዳደቡት የምትናቆሩት እኮ ለምንድን ታውቃላችሁ? መፋታት እኮ ስለማትፈልጉ የተፋታችሁ ሰዎች ስለሆናችሁ ነገሩን ይዛችሁ የምትኖሩበት እውቀትና ጸጋ ስላጣችሁ ስለተለያያችሁ ነው። ከተፋታ በኋላ እልሁ የሚጋባው miss ያደረጉት ነገር ስለ ልጆች ላይ ደግሞ ሌላ መከራ አትጫኑ። ስለ እግዚአብሔር ዛሬ በዚህ ጉዳይ ልለምን እዚህ ጋር ቆሜያለሁ።
ስለ ባልየው ባል ስለ ሚስቱ መጥፎ ነገር ለልጆቹ መንገር የለበትም በፍጹም። በቃ የእናንተን foul ሰርታችሁ ጨርሳችኋል። ሌላ ደግሞ ትውልድ አታበላሹ። ሌላ ስቃይ የሚሰቃዩ ሰዎች አትፍጠሩ። በተቻለ መጠን ከዚህ ውጪ ክብራችሁን በማይጠብቅ በወረደ ተዋረደ መንገድ አንዴ ፈትቻለሁ ከዚህ በኋላ ኬሬዳሽ ብላችሁ ትሄዱ ከሆነ ለራሳችሁ ያላችሁን ክብርና ዋጋ ማጣታችሁ፣ የራሳችሁን ክብርና ዋጋ ገደል መክተታችሁን እወቁ። ራሳችሁን አክብሩ። ትወጡበት የምትገቡበት ሰዓት ይኖራል። በእናንተ ላይ ሰው ጭቃ እየበጠበጠ እንዲረጭ አትፍቀዱ። HIV positive የሆኑ ሰዎች ወዲያው ተስፋ ይቆርጡና አንዳንዶቹ በጣም አደገኛ ዱርዬ ይሆናሉ። በቃ የራሱ ጉዳይ እያሉ እንደውም አንድ ዘመን ተጀምሮ ነበር ከተማ ላይ welcome to the club ምናምን እያሉ ካወጡት በኋላ ሰውየውን ካርድ መስጠት ጀምረው ነው። በቃ ግድ የለሽ ሆኖና revenge ውስጥ ይገቡ ነው። ይሄ ነው። ከገቡ በኋላ ምንድነው ቀውሱ? ይሄ ነው። ማህበራዊ ስነ ልቦና የሚፈጥረው ጫናና ተጽዕኖ ብዙ ነው። ከዛ በኋላ መፍትሄ አለው ወይ? አዎ። መንገድስ አለው ወይ? የሚሄዱበት አካሄድ አለ ወይ? አዎ። በጥንቃቄ በንጽህና እግዚአብሔርን በመፍራት በእግዚአብሔር ቤት ተይዘን መንፈሳዊ ነገራችን ተጠብቆ መንፈሳዊ ነገር ላይ ሰርተን idle ሳንሆን፣ idle ብንሆንስ አመንዝራ እንሆናለን። ዳዊትን ጠይቁት። እንኳን ፈቶ አይደለም ትዳርም ኖሮ idle ከሆንክ ራስህ ውስጥ የሚመጣው ችግር ይሄ። Idle እንዳትሆኑ አይምሯችሁ busy ያድርጉት በእግዚአብሔር ቃል፣ በእግዚአብሔር ስራ፣ በበጎ ስራ፣ በመልካም ስራ፣ ድሃ በመርዳት፣ በጎ በመስራት፣ የታመመ በመጠየቅ፣ ችግርተኛ በመርዳት፣ ቤተክርስቲያን በማገልገል፣ አገልግሎት በመስጠት፣ ዝቅ ብሎ ሌሎችን serve በማድረግ እግዚአብሔር ማስተዋል ይስጠን።